ጤና ይስጥልን በያላችሁበት እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች እንደምን ከረማችሁ። ለዛሬ ለዕለተ ማክሰኞ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ትቆዩን ዘንድ የአክብሮት ሰላምታችንን እናቀርባለን። ህዝቡን እና ችግሩን ጠንቅቀው ሳያውቁ የህዝብ ተወካይ ነን ማለቱ ምኑ ላይ ነው? በዛሬው የፓርላማ ውሎ ከታዘብኩት ጥቂቶቹን ጀባ ልበላችሁ። የህዝብን አደራ ተቀብለው የህዝብ መወሰኛ ምክር ቤት የገቡ የአንዳንድ ፖለቲከኞቻችንን ጉድ ስትሰሙ ላም ባልዋለበት ኩበት ለቀማ ያሰኛል። ሕግ ጥሰው የታሰሩት በሌሉበት ታሰሩ መባሉን፣ የተፈናቀሉ በሌሉበት ተፈናቀሉ ተብሎ መጠየቁን ብቻ ምኑ ቅጡ አልተናገርንም ካለመባል የተጠየቁት ጥያቄዎችን ሳስብ እንኳንም ፓርላማ ሊገቡ በአካባቢው መገኘት የሌለባቸው ሰዎች እንዳሉ ተረዳው። ታዲያ የህዝብ ተወካይ መባሉስ ምኑ ላይ ነው? ይባስ ብሎ የአቶ ክርስቲያን ታደለ ጉዳይ ደግሞ ይገርማል። ዳሩ ግን ከጠያቂው ይልቅ መላሹ አስገረመኝ እንጂ ሰውየውማ ስንቱን በየምሰል ከተቆለለበት የውሸት ማንነት የፈጠፈጠ የማንነት ገዳይ መሆኑን ዛሬ በደንብ አየሁት እንጂ። እኔ በተወዳደርኩበት የምርጫ ክልል ብቻ 78,000 ሰው ተፈናቅሏል ሲል ክርስቲያን ታደለ በፓርላማ ፊት ቀርቦ ጥያቄውን ይጀምራል። እኔ የምለው በአንድ የምርጫ ጣቢያ 100,000 ሰው እንደሚኖር ታሳቢ ከተደረገ አቶ ክርስቲያን ታደለ ያለ ሀፍረት 78% የአንድ ወረዳ ህዝብ በውሸት ማፈናቀሉ የሚጠየቅበት አግባብ ፓርላማው የለውም ወይ ያስብላል። አቶ ክርስቲያን ታደለ እጅግ ከታዘብኩበት ውስጥ ዋነኛው ደግሞ በአማራ ክልል የታጠቁት በሙሉ የፋኖ አባል ናቸው ብሎ መወሰናቸውና ራሳቸው ከዚህ ቀድሞ ይህ ታፈነ ላሉት ቡድን ቀርቤ ትጥቅ አስፈታለሁ ብሎ ሳይችሉ የቀሩት የመንደር ወጠጤና የጎበዝ አለቃ ነኝ ባዩን መንግስት አብጦ የነበረውን ሲያስተነፍስ ዛሬ እሳቸው በፓርላማ ቀርበው ሙሾ ማውረዳቸው ከሚያሳፍር በላይ ምን አለ?
ጉማዬ አሰላ ላይ ጉማ ጉማዬ ጉማዬ አሰላ ላይ ጉማ ጉማዬ ጉማዬ ጉማየው ተሎና ምንሻው ተሎና ጉማ ከዚያ ከጋሸና ከዚያ ካቡ
ይህ ቡድን ነበር እንግዲህ አቶ ክርስቲያን በሕግ ጥላ ስር ሆኖ ለወንበዴዎች ጠበቃ ሆኖ የቀረቡት። ሕዝብን በአደባባይ የሚገድል ገዳይ ስኳድን ልክ ማስገባቱ ሕዝቡን ጭምር እፎይ ያሰኘ ኦፕሬሽን መሆኑ በአደባባይ ሲነገር የሰሙም አይመስለኝም።
አሁን ደውለው ነበር፣ እያቃጠሉት ነው አለ። ቅዳሜ ገበያ መስጊድ ሬሳ ሁለት ሬሳ ወድቋል፣ አናስቀብርም አሉ። ወንትኖች ናቸው እነዚህ እየገቡ 10,000 ብር 20,000 ብር አምጡ እያሉ አሁን ደግሞ ምን ይላሉ? አናስቀብርም፣ ሬሳው አይቀበርም፣ ጌታው ሻል የኛ ነው አሉ። መስጊዱ ብርጉድጉድ ብሎ በቀደም እንደጦሙ ናቸው፣ አላፈጠሩ። ትናንትም ጦርነት ነው፣ ዛሬም ጦርነት ነው። መሳሪያቸውን ያወልቁልን እነዚህ እንትኖች አንዱ ነው ሻፍታ።
ሌላው ስለ ጋዜጠኝነት ያነሱት ጉዳይ ደግሞ ትንሽ ፈገግም አድርገውናል። ጋዜጠኞችን ከታሰሩበት ፍርግርግ የፈታ፣ ያ የተለጎመ አፋቸውን የፈታውና ከተሰደዱበት ሰብስቦ በሀገራቸው እንዲሰሩና በነጻነት እንዲኖሩ የታገለውን ሰው እንዴት ዛሬ ጋዜጠኞችን አሰረ ብለን ለመጮህ ዳዳን። አቶ ክርስቲያን እኮ ጠፍቷቸው አይመስለኝም። የታሰረውና በሕግ ጥላ ስር ያለው እኮ ሀገር ለማፍረስ የሚኳትን መንደሬ እንጂ ትክክለኛ ብዕረኛ አይደለም። ጋዜጠኛ ተብዬው እኮ ገና ከብረት ውስጥ ሲወጡ የጮሁለትን ሲሰነብቱ የገዛ ብዕራቸው አንሸራቷቸው ሀገሪቷን ለመበተን መሪዋን በማዋረድ የተጠመዱ መንደሬዎችና የመሪዋን ብርሃን ተስፋውንና ድሎቿን ሁሉ ለማጨለም ሲሯሯጡና በሕግ ሲጠየቁ ተንታኝና ብዕረኛ ጋዜጠኞች ነን ከማለታቸው በላይ ምንስ የሚያስገርመን ነገር አለ? የጋዜጠኝነት ካባ ደርበው በሌላ ማሊያ ሲጫወቱ የነበሩት እንዴት ጋዜጠኛ ልንላቸው እንችላለን? ተራ ቦዘኔ እንጂ።
እንደኔ ማታ 2 ሰዓት ዜና ላይ ክልሉ ፈርሶ ቢሰሙ ትንሽ መልስ ደስ ይለኛል።
ጠቅላይ ሚኒስትር አብይ የኔን አይነት አካሄድ ስለማይሄዱ ነው እንጂ 10 ፕሬዚደንት አርጋ 10 ክልል አርጋኸው ጠዋት ሲነቃ ሽመልስ ስራ አጥ ቢሆን ጥሩ ነው። እንደዛ አይነት radical የሆነ እርምጃ ነው መወሰድ ያለበት።
እንግዲህ የኦሮሞ ብሔርተኞች ናቸው እነ ዶክተር አብይ። የኦሮሞ ብሔርተኞች ለአማራ ያላቸው እይታ ይታወቃል። Still ግን መንግስት ስለሆኑ ብሎ ለመታዘዝ ለማመን የተዘጋጀ ህዝብ ነው። ግን ይሄ መንግስት በጣም ታጥቆ ነው የሰራው። በቃ ያንን grand የሆነውን የአማራን ህዝብ culture ለመስበር ሰብሯል። ደግሞ በጣም የሚገርመው ነገር።
ያም ሆኖ ይህ ደምለው እያደገ የሄደው ጭንቅላቱ ሳይሆን ጆሮ መሆኑን በደንብ አየሁኝ። ደምለው አዲስ አበባ ላይ ተወሽቆ የክልሉ ይቅርና ተወከልኩ በሚለው አካባቢ ላይ እንኳን እየተከናወነ ያለውን የልማት ስራ የማያውቅ ግልብ ነው። ደምለው የምትናገረውን ሀሳብ ስታጣ የለመደችውን የጠላ ቤት ወሬ ለፓርላማ አቅርበው ታረፈች። ከዚህ በላይ ቁልቁል መዝቀት ምን አለ? የሚገርመው ጠቅላዩ ክርስቲያን በተወከለበት አካባቢ ላይ እየተሰራ ስላለው በዝርዝር እየነገራቸው ነው። ጽንፈኝነት እውር ያደርጋል የምንለውም ለዚህ ነው። እኛ ደግሞ ሸማኔውን ትተን ለጥለት የምንሆነውን የእኛን የሸማዎቹን ታማኝነት፣ እርጋታ፣ ቃል ጠባቂነት፣ እውነትን እንፈልግ። እስቲ ሲመጣ ብሎ ያላደረገው ምንድን ነው? ሲመጣ ብለነው የጸናንበት እውነቱ የቱ ጋር ነው? ማን ነው የከዳው? ማን ነው የተፈጠፈጠው? ከተደበቅንበት እንውጣ። ያለ ስፍራችን ተገኝተን የደረብነውን የውሸት ካባችንን እናውልቅ። ከተኛንበት ተነስተን እኛነታችንን እንፈልግ። ያም ሆኖ ይህ አብቹ ዛሬ ክርስቲያንን በዲፕሎማት ቋንቋ ጥሩ አድርጎ አፈር አስልሷታል። እኔ ክርስቲያን ታደለን ብሆን ኖሮ ዛሬውኑ ምዕራብ ጎጃም ገብቼ እኔ ያልዋልኳቸውን አካባቢን እመለከት ነበር። ዳሩ ግን እሱ ሸገር ላይ ሆኖ ስለ ጎጃም በቅጡ ሳያውቅ ሲቀባጥር ይውላል እንጂ። ለማንኛውም የዛሬ የፓርላማ ውሎዬ ይህን ይመስል ነበር። አበቃው። የተከበራችሁ የአዋሽ YouTube channel ቤተሰቦች፣ ለዛሬ ለዕለተ ማክሰኞ የያዝንላችሁ ልዩ ትንታኔ ይህን ይመስል ነበር። በሌላ ጊዜ ፕሮግራምና ዝግጅት እስከምንገናኝ ድረስ በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚያ አበቃን። ቸር እንሰንብት።